ወንድ መሆን ፈተና ነው። ሰላም ለእናንተ ይሁን። ዛሬ የምናወራው ስለ ወንድነት ነው። ወንድ መሆን ፈተና ነው? አዎ፣ ለምን እንደሆነ እናያለን። ከጥንት ጊዜ ጀምሮ ከጥንካሬ፣ ኃላፊነት፣ ድፍረትና ውጊያ ጋር ይገናኛል። ወንድነት በብዙ ሰዎች ዘንድ እነዚህ ሁሉ ባህሪያት በወንድ ልጅ ላይ ከተወለደ ቀን ጀምሮ ይጫናሉ። ከዚያም ወንዱ ያድጋል። እናም ያደገው ወንድ በትክክል ወንድ ለመሆን ምን ማድረግ እንዳለበት እንዲያውቅ ይጠበቃል። ይህ ደግሞ እንደየባህሉና እንደየግለሰቡ ይለያያል። አንድ ወንድ በእውነተኛ ወንድነት ሕይወት ውስጥ እንዲሆን በስራው፣ በቤተሰቡና በማህበረሰቡ ውስጥ ትልቅ ሚና መጫወት ይኖርበታል። ወንድነት የሚገለጸው በማህበረሰብና በግለሰቦች በተቀመጠለት ገደብ ውስጥ ነው። እናም ወንድ ልጅ እንዲህ እንዲህ እያለ ይቀጥላል። የማህበረሰብ ተስፋዎችና የወንድ ልጅ ግፊት የብዙ ወንዶች ሕይወት ላይ ተጽዕኖ ያሳድራል። እንደ ማህበረሰብ ወንድ ከሴት የተለየና የበለጠ ጠንካራ መሆን እንዳለበት የሚታሰብ አስተያየት አለ። ወንድነት በየቦታው አለ። ከወንድ ልጆች እስከ ትላልቅ ወንዶች ወንድነት በሁሉም የዕድሜ ክልል ውስጥ ይታያል። ወንድ ልጅ ሲያድግ ወንድ ለመሆን ምን ማድረግ እንዳለበት እንዲያውቅ ይገደዳል። ወንድነት ከጥንካሬ፣ ከድፍረትና ስሜትን ከመቆጣጠር ጋር ይገናኛል። ወንድ ልጅ ሲያድግ ወንድ ለመሆን እነዚህን ባህሪያት እንዲያዳብር ይጠበቃል። ግን ወንድነት ያ ብቻ አይደለም። ወንድነት የድፍረት፣ የጠንካራነትና የስሜትን የመቆጣጠር ባህሪ ብቻ አይደለም። ወንድነት ርህራሄና ልግስና ወይም ደግሞ ምሕረትን ጭምር ያጠቃልላል። ወንድነት በብዙ ሰዎች ዘንድ ከድፍረት፣ ጥንካሬና ስሜትን ከመቆጣጠር ጋር ይገናኛል። ቢሆንም ግን እነዚህን ባህሪያት በደንብ ማጎልበት እንዳለበት ይጠበቅበታል። ነገር ግን ወንድነት ያ ብቻ አይደለም። አንድ ወንድ ከጓደኞቹ ጋር ስሜቱን እንዲያካፍል ይጠበቅበታል። ከሴቶች ጋር ባለው ግንኙነት ወንድ ልጅ ስሜቱን መግለጽ አለበት። ወንድነት በየቦታው አለ። ወንድ ልጅ በሕይወት ውስጥ እንዲያዳብረው ከሚጠበቅበት ዋና ዋና ባህሪያት ውስጥ ጠንካራነት፣ ድፍረት እና ስሜት መቆጣጠር ይገኙበታል። ነገር ግን ወንድነት ያ ብቻ አይደለም። አንድ ወንድ ከቤተሰቡ ጋር ፍቅሩን፣ ርህራሄውን፣ ምሕረቱን እንዲያሳይ ይጠበቅበታል። ቢሆንም ግን ወንድነት ያ ብቻ አይደለም። ወንድነት በብዙ ሰዎች ዘንድ ከጥንካሬ፣ ከድፍረት፣ ስሜትን ከመቆጣጠር ጋር ይገናኛል። እነዚህ ባህሪያት ወንድ ልጅ ሲያድግ ማወቅ ያለበት ዋና ዋና ባህሪያት ተደርገው ይጠበቃል። ቢሆንም ግን ወንድነት ያ ብቻ አይደለም። ወንድ ልጅ ማህበረሰቡ ላይ ትልቅ ተጽዕኖ መፍጠር እንዳለበት ማህበረሰቡ ይደነግጋል። በትዳሩም ዋና መሪ መሆን እንዳለበት ማህበረሰቡ ያወጣው ሕግ ነው። ወንድ ሆነህ ከፋኝ፣ አዘንኩ ብለህ ማለቃቀስ አትችልም። ብዙ ኃላፊነቶች አሉ። ትዳር ላይ አንተ የቤቱ ምሰሶ ነህ፣ መሪ ነህ። ቤትህ እንኳን የሚጠራው በወንዱ ስም ነው። እናም ወንድ መሆን ትልቅ ፈተና ነው። ይህንን ፈተና ለመወጣት ዝግጁ ሁን። Financially፣ mentally፣ በሁሉም ነገር ጠንካራ መሆን አለብህ። አለበለዚያ ይህንን ፈተና ትወድቃለህ። እናም ለዛሬ ያስኩትን አጭር ቪዲዮ በዚሁ ጨርሻለሁ። ያነሳኋቸውን ትናንሽ ወሳኝ ነጥቦች በደንብ መርምራቸውና ህይወት ላይ ትንሽ ለውጥ ለማምጣት ተጠቀምበት። ሰምቶ መተው ብቻ ምንም ጥቅም የለውም። Subscribe ካላደረግክ subscribe፣ like ማድረግህን እንዳትረሳ። ይጠቅማል ብለህ ካሰብክ share ብታደርግ ደስ ይለኛል። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።